ሰላም ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አማርኛ ቃላት ምስረታ ነው ማለት ነው። አማርኛ ቃላቶችን ባለ ሁለት ሆሄዎችን እየመሰረቱ የማሳያችሁ ይሆናል ማለት ነው። እናንተ ከኔ ጋር አብራችሁ እስከ መጨረሻው መዝለቅ ይጠበቅባችኋል። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት ባለ ሁለት ፊደል ቃላቶችን ነው ማለት ነው። ሁለት ሆሄዎችን ተጠቅሜ ቃላቶችን እየመሰረቱ ይዤላችሁ መጥቻለሁ ማለት ነው። በርከት ያሉ ቃላቶች ናቸው። እነዚህን ቃላቶች ዘወትር የምንጠቀምባቸው ቃላቶች ናቸው። ባለ ሁለት ፊደል ናቸው። እነዚህን በደንብ አድርገን ካወቅን በኋላ በመጀመሪያ ፊደላትን እንለያለን ማለት ነው። ፊደላትን ከለየን በኋላ ደግሞ ቃላትን ነው የምናነበው። ቃላትን ካነበብን በኋላ ደግሞ ሀረጋትን፣ ከሀረጋት አረፍተ ነገር፣ ከአረፍተ ነገር ትላልቅ ጽሁፎችን እያደረግን ነው የምንሄደው እና በሂደት ነው ሁሉ ነገር የሚሆነው፣ በሂደት ነው ማለት ነው። ስለዚህ አሁን እኔ ፊደላትን ሳስቆጥራችሁ ቆይቻለሁ። ዛሬ ደግሞ ባለ ሁለት ሆሄ ቃላቶችን ይዤላችሁ መጥቻለሁ ማለት ነው። እናንተ የሚጠበቅባችሁ ምንድን ነው? አብራችሁ ከኔ ጋራ እያነበባችሁ እንዲሁም እየጻፋችሁ መከታተል ይጠበቅባችኋል ማለት ነው። ቅድሚያ ማወቅ የሚጠበቅባችሁ እነዚህን ነው። አጫጭር ቃላቶችን ታውቃላችሁ። ከዛ ደግሞ ባለ ሶስት፣ ባለ አራት፣ ባለ አምስት እያለ ይቀጥላል። እንዲሁም ሀረጋትና አረፍተ ነገሮችን አብረን በጋራ የምናነብ ይሆናል ማለት ነው። ዘወትር የምንጠቀምባቸው ቃላቶች ናቸው። አብራችሁ ከኔ ጋር ቀጥሉ፣ እያነበባችሁ ከኔ ጋር ትሄዳላችሁ። አሁን ወደ ቪዲዮ እንሂድ። Okay፣ ይሄ ምን ይላል ማለት ነው? ከዚህ መጀመሪያ ላይ የምናገኘው ቃል ምን ይላል? ሀና፣ ሀና ይላል። ሀና የሚለውን እስኪ ፊደላቶች ደግሞ የት የት እንደመጡ ደግሞ እናያቸው እስኪ። ሀ ከሀ ቤተሰብ የመጀመሪያዋ ፊደል ናት ማለት ነው። እና ደግሞ ከነ ቤተሰብ አራተኛዋ ነች። እነዚህ ሁለት ፊደላቶች በአንድ ላይ አድርገን ስናነባቸው ሀና ሀና የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? በላ በላ ይላል። በላ የሚለውን ስናይም በ ከበ ቤተሰቦች የመጀመሪያ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲደረደሩ በላ በላ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ለማ ለማ ይላል። ለማ የሚለውን ስናይም ለ ከለ ቤተሰቦች የመጀመሪያ ፊደል ነው ማለት ነው። ማ ደግሞ ከመ ቤተሰቦች አራተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ስንደረድራቸው ለማ ለማ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቀን ቀን ይላል። ቀን የሚለውን ስናይም ቀ ከቀ ቤተሰቦች የመጀመሪያ ፊደል ነው ማለት ነው። ን ደግሞ ከነ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ስንደረድራቸው ቀን ቀን የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቃል ቃል ይላል። ቃል የሚለውን ስናይም ቃ ከቀ ቤተሰቦች አራተኛ ፊደል ነው ማለት ነው። ል ደግሞ ከለ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ስንደረድራቸው ቃል ቃል የሚለውን ቃል ይሰጠናል ማለት ነው። Okay፣ በጣም አሪፍ። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቱታ ቱታ ይላል። ቱታ የሚለውን ስናይም ቱ ከተ ቤተሰቦች ሁለተኛው ፊደል ነው። ታ ደግሞ ከተ ቤተሰቦች አራተኛው ፊደል ነው ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ስንደረድራቸው ቱታ ቱታ የሚለውን ቃል ይሰጠናል ማለት ነው። ምን የሚለውን ቃል ይሰጠናል? ቱታ የሚለውን ቃል ይሰጠናል። Okay፣ ቀጣይ ደረጃ ከዚህ ላይ ምን ይላል ማለት ነው? ለየ ለየ ይላል ማለት ነው። ለየ የሚለውን ስናይም ለ ከለ ቤተሰቦች የመጀመሪያ ድምጽ ነው ወይም የመጀመሪያ ፊደል ነው ማለት ነው። ይሄ ደግሞ ከየ ቤተሰቦች አምስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲደረደሩ ለየ ለየ የሚለውን ቃል ይሰጠናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሰራ ሰራ ይላል። ሰራ የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ፊደል ነው። ራ ደግሞ ከረ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደሎች ስርዓት ባለው መልኩ ስንደረድራቸው ሰራ ሰራ የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? መጣ መጣ ይላል። መጣ የሚለውን ስናይም መ ከመ ቤተሰቦች የመጀመሪያ ፊደል ነው። ጣ ደግሞ ከጠ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደሎች ስርዓት ባለው መልኩ ስንደረድራቸው መጣ መጣ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ዘራ ዘራ ይላል። ዘራ የሚለውን ስናይም ዘ ከዘ ቤተሰቦች የመጀመሪያ ፊደል ነው። ራ ደግሞ ከረ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲደረደሩ ዘራ ዘራ የሚለውን ቃል ማግኘት እንችላለን። Okay፣ በጣም አሪፍ። ቀጣይ ደረጃ ላይ ከዚህ ላይ ምን ይላል? ጨሰ ጨሰ ይላል። ጨሰ የሚለውን ስናይም ጨ ከጨ ቤተሰቦች የመጀመሪያ ፊደል ነው። ሰም በተመሳሳይ ከሰ ቤተሰቦች የመጀመሪያ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲደረደሩ ጨሰ ጨሰ የሚለውን ቃል ይሰጠናል ማለት ነው። ምን የሚለውን ቃል ይሰጠናል? ጨሰ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ዳማ ዳማ ይላል። ዳማ የሚለውን ስናይም ዳ ከደ ቤተሰቦች አራተኛ ፊደል ነው። ማ ደግሞ ከመ ቤተሰቦች በተመሳሳይ አራተኛ ፊደል ነው ማለት ነው። እነዚህን ፊደላቶች አመጣና ስርዓት ባለው መልኩ ከዚህ ላይ ስንደረድራቸው ዳማ ዳማ የሚለውን ቃል ማግኘት እንችላለን። ቀጣይ ደረጃ ከዚህ ላይ ምን ይላል? ቃና ቃና ይላል። ቃና የሚለውን ስናይም ቃ ከቀ ቤተሰቦች አራተኛ ፊደል ነው እና ደግሞ ከነ ቤተሰቦች አራተኛ በተመሳሳይ ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ ቃና ቃና የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ጽኑ ጽኑ ይላል። ጽኑ የሚለውን ስናይም ጽ ከጸ ቤተሰቦች ስድስተኛ ፊደል ነው። ኑ ደግሞ ከነ ቤተሰቦች ሁለተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲደረደሩ ጽኑ ጽኑ የሚለውን ቃል ማግኘት እንችላለን። Okay፣ ቀጣይ ደረጃ ከዚህ ላይ ምን ይላል? ጻፉ ጻፉ ይላል። ጻፉ የሚለውን ስናይም ጻ ከጸ ቤተሰቦች አራተኛ ነው ማለት ነው። ፉ ደግሞ ከፈ ቤተሰቦች ሁለተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ ጻፉ ጻፉ የሚለውን ቃል ይሰጠናል ማለት ነው። Okay፣ በጣም አሪፍ። ስንቀጥል ከዚያ ደግሞ ምን ይላል? ጠጣ ጠጣ ይላል። ጠጣ የሚለውን ስናይም ጠ ከጠ ቤተሰቦች የመጀመሪያው ፊደል ነው። ጣ ደግሞ ከጠ ቤተሰቦች አራተኛው ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲደረደሩ ጠጣ ጠጣ የሚለውን ቃል ይሰጠናል ማለት ነው። ምን የሚለውን ቃል ይሰጠናል? ጠጣ የሚለውን ቃል እናገኛለን። በቀጣይ ደረጃ ከዚህ ላይ ምን ይላል? መጣ መጣ ይላል። መጣ የሚለውን ስናይም መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ጣ ደግሞ ከጠ ቤተሰቦች አራተኛ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ መጣ መጣ የሚለውን ቃል ማግኘት እንችላለን። Okay፣ በጣም አሪፍ። በቀጣይ ደረጃ ከዚህ ላይ ምን ይላል? ጣጣ ጣጣ። ይህ አንዷን ፊደል ሁለት ጊዜ ነው የደገምናት። ከዚህ ላይ አንዷን ፊደል ሁለት ጊዜ ደገምናት ማለት ነው። ሁለት ጊዜ ነው የጻፍናት፣ ሁለት ጊዜ ጽፈናት ቃል ማድረግ እንችላለን ማለት ነው። ጣጣ የሚለው ይሄ ራሱ ቃል ነው፣ ግን የተመሰረተው ከምን ነው? ከአንድ ፊደል ማለት ነው። አንድን ፊደል ደጋግሞ መጻፍ ይቻላል ማለት ነው። ፊደላትን ደጋግሞ መጻፍ እንዲሁም ቦታ ቀይሮ መጻፍ እንደሚቻለው ሁሉ አንድን ፊደል ሁለት ጊዜም መጻፍ እንችላለን ማለት ነው። ስለዚህ ይችን ሁለት ጊዜ ስንጽፋ ጣ ጣ ጣጣ የሚለውን ቃል ይሰጠናል ማለት ነው። Okay፣ በጣም አሪፍ። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ዘራ ዘራ ይላል። ዘራ የሚለውን ስናይም ዘ ከዘ ቤተሰቦች የመጀመሪያ ፊደል ነው። ራ ደግሞ ከረ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ ዘራ ዘራ የሚለውን ቃል ማግኘት እንችላለን። ምን የሚለውን ቃል ማግኘት እንችላለን ማለት ነው። ዘራ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ጠራ ጠራ ይላል። ጠራ የሚለውን ስናይም ጠ ከጠ ቤተሰቦች የመጀመሪያ ፊደል ነው። ራ ደግሞ ከረ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ ጠራ ጠራ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ወር ወር ይላል። ወር የሚለውን ስናይም ወ ከወ ቤተሰቦች የመጀመሪያ ድምፅ ነው። ር ደግሞ ከረ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ወር ወር የሚለውን ቃል ይሰጡናል ማለት ነው። Okay፣ ቀጣይ ደግሞ ከዚህ ምን ይላል? ወፍ ወፍ ይላል። ወፍ የሚለውን ስናይም ወ ከወ ቤተሰቦች የመጨረሻ ፊደል ነው ማለት ነው። ፍ ደግሞ ከፈ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ስንደረድራቸው ወፍ ወፍ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ወሬ ወሬ ይላል። ወሬ የሚለውን ስናይም ወ ከወ ቤተሰቦች የመጀመሪያ ፊደል ነው። ሬ ደግሞ ከረ ቤተሰቦች አምስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲደረደሩ ወሬ ወሬ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ሰማ ሰማ ይላል።
ሰማ የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ፊደል ነው። ማ ደግሞ ከመ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ ሰማ ሰማ የሚለውን ፊደል ማግኘት እንችላለን። ሰማ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ተኛ ተኛ ይላል። ተኛ የሚለውን ስናይም ተ ከተ ቤተሰቦች የመጀመሪያ ፊደል ነው። ኛ ደግሞ ከኘ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲደረደሩ ተኛ ተኛ የሚለውን ቃል ይሰጠናል። ተኛ የሚለውን ቃል እናገኛለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ቅል ቅል ይላል። ቅል የሚለውን ስናይም ቅ ከቀ ቤተሰቦች ስድስተኛ ፊደል ነው ማለት ነው። ል ደግሞ ከለ ቤተሰቦች ስድስተኛ ፊደል ነው። በተመሳሳይ እነዚህ ፊደሎች ወይም እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ ቅል ቅል የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ዱላ ዱላ ይላል። ዱላ የሚለውን ስናይም ዱ ከደ ቤተሰቦች ሁለተኛው ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛው ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ ዱላ ዱላ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ዱር ዱር ይላል። ምን ይላል ማለት ነው? ከዚህ ላይ ዱር ዱር ይላል። ዱር የሚለውን ስናይም ዱ ከደ ቤተሰቦች ሁለተኛው ፊደል ነው። ር ደግሞ ከረ ቤተሰቦች ስድስተኛው ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲደረደሩ ዱር ዱር የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በጣም አሪፍ። በቀጣይ ደረጃ ከዚህ ላይ ምን ይላል? ዱባ ዱባ ይላል። ዱባ የሚለውን ስናይም ዱ ከደ ቤተሰቦች ሁለተኛው ፊደል ነው። ባ ደግሞ ከበ ቤተሰቦች አራተኛው ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ ዱባ ዱባ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ጣረ ጣረ ይላል። ጣረ የሚለውን ስናይም ጣ ከጠ ቤተሰቦች አራተኛው ፊደል ነው ማለት ነው። ረ ደግሞ ከረ ቤተሰቦች የመጀመሪያው ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ ጣረ ጣረ የሚለውን ቃል ማግኘት እንችላለን። Okay፣ በጣም አሪፍ። ቀጣይ ደረጃ ከዚህ ላይ ምን ይላል? ቱቦ ቱቦ ይላል። ቱቦ የሚለውን ስናይም ቱ ከተ ቤተሰቦች ሁለተኛው ፊደል ነው። ቦ ደግሞ ከበ ቤተሰቦች የመጨረሻው ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ስርዓታቸውን ጠብቀው ሲጻፉ ቱቦ ቱቦ የሚለውን የአማርኛ ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ጣት ጣት ይላል። ጣት የሚለውን ስናይም ጣ ከጠ ቤተሰቦች አራተኛ ፊደል ነው ማለት ነው። ት ደግሞ ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ ጣት ጣት የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ቀማ ቀማ ይላል። ቀማ የሚለውን ስናይም ቀ ከቀ ቤተሰቦች የመጀመሪያ ፊደል ነው። ማ ደግሞ ከመ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ ቀማ ቀማ የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ናኜ ናኜ ይላል። ናኜ የሚለውን ስናይም ና ከነ ቤተሰቦች አራተኛ ፊደል ነው። ኜ ደግሞ ከኘ ቤተሰቦች የመጀመሪያ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ስንጽፋቸው ናኜ ናኜ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ጧፍ ጧፍ ይላል። ጧፍ የሚለውን ስናይም ጧ ከጠ ቤተሰቦች ስምንተኛ ደረጃ ላይ የምትገኘው ወይም ዲቃላ ሆሄ ዲቃላ ፊደል ትባላለች ማለት ነው። ዲቃላ ሆሄ ናት። ከሁለት ፊደል ተደቅላ የመጣች ፊደል ነች። ከጡና ከዋ ተደቅላ የመጣች ፊደል ናት ማለት ነው። ስምንተኛ ደረጃ ከጠ ቤተሰቦች ትገኛለች። ፍ ደግሞ ከፈ ቤተሰቦች ስድስተኛ ደረጃ ላይ ይገኛል ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ስንደረድራቸው ጧፍ ጧፍ የሚል ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሙሉ ሙሉ ይላል። ሙሉ የሚለውን ስናይም ሙ ከመ ቤተሰቦች ሁለተኛው ፊደል ነው። ሉ ደግሞ ከለ ቤተሰቦች ሁለተኛው ነው ማለት ነው። በተመሳሳይ እነዚህም ፊደላቶች ስርዓት ባለው መልኩ ስንደረድራቸው ሙሉ ሙሉ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ሙያ ሙያ ይላል። ሙያ የሚለውን ስናይም ሙ ከመ ቤተሰቦች ሁለተኛው ነው። ያ ደግሞ ከየቤተሰቦች አራተኛው ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲደረደሩ ሙያ ሙያ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ሙት ሙት ይላል። ሙት የሚለውን ስናይም ሙ ከመ ቤተሰቦች ሁለተኛው ፊደል ነው። ት ደግሞ ከተ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህን የተለያዩ ፊደላቶች ስርዓት ባለው መልኩ ስንደረድራቸው ሙት ሙት የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል?
ናረ ናረ ይላል። ናረ የሚለውን ስናይም ና ከነ ቤተሰቦች አራተኛ ፊደል ነው። ረ ደግሞ ከረ ቤተሰቦች የመጀመሪያ ፊደል ነው ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ ናረ ናረ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ላይ ከዚህ ላይ ምን ይላል? ቀባ ቀባ ይላል። ቀባ የሚለውን ስናይም ቀ ከቀ ቤተሰቦች የመጀመሪያ ፊደል ነው። ባ ከበ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲደረደሩ ቀባ ቀባ የሚለውን ቃል ማግኘት እንችላለን። ምን የሚለውን ቃል ማግኘት እንችላለን ማለት ነው? ቀባ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በጣም አሪፍ። Okay፣ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁን እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ09 18 03 46 85 ላይ በኢሞ፣ በቴሌግራም እና በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ ማለት ነው። ቀጣይ ደግሞ ሌሎችን ቪዲዮዎች ይዤላችሁ የሚመጣ ይሆናል ማለት ነው። እስከዚያው ድረስ መልካም ጊዜ፣ ቸር ሰንብቱ።